Taatuun barbaada. Yookaan immoo akka abbaa manaa kiyya taatuun barbaada.
Balo.
Irra dabree abbaa manaa kiyya osoo taatee das na jedha.
Na bira moo?
Ee.
Ay, ana bira wanni galtuuf hin jiru. Garuu dhugaadha. Obboleessi siif hin ta'a. Obboleessi jaba jaba siif. Balo. Sangaa akkatti miti beektaa. Eshi.
Anis akka ishiitti qoricha si obaasuu qaba immoo akkana jaalattu.
Na baaste moo?
Sin obaafne garuu ishiin waan akkasii addee fanaatu ishii dhorke.
Isiidha yaade?
Ee.
Maaliif?
Waan si jaalattuuf. Anis sin jaaladha garuu ani qoricha si obaasee
Dubu qoricha qoy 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 qoy.
Kan jaalalaati gaafa akkam gaarii.
Ishi.
Si obaasee addee turteeyyuu garuu ani ishii dhorkite na akka akkas hin taane.
Ajaa'iba maal dhufee ajaa'iba. Gana na obaasuu deemti.
Lakki sin obaafne obaasullee anaatu ishii dhorke.
Ishi.
Anis immoo akka ishiitti akkana jaalattuuf qoricha ishiirraa si qabsiisa akka maraattuuf si godha. Ishiin immoo asiin fudhattee mana galuu deemti yoo garuu nuuf nama gaarii turte.
Aboo ta'e, na sobiin barnaati.
Dhorkeetiin jira.
Mana keessan dhufu akkamiin na obaasuu deemti isiin?
Mana kan kee dhufuu barbaaddee turte.
Achi booda hoo?
Nyaatullee nyaanne.
Eh?
Nyaatullee nyaanne dhorkeetiin jira.
ያሱ ብራ እንግዲህ ከሰይድ ጋር አንድ ውሃ ጠጥቶ አይደል እንግዲህ ሁለት ሴቶች አፍቅረውታል። እቺ ደግሞ እኔ ወድሃለሁ አፈቅረሃለሁ፣ ማትወደኝ ከሆነ መርዝ አብልቼክ እንድታፈቅረኝ አረጋሃለሁ አለችው። በጣም ነው የሚያስቀው ያለው ነገር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱኝ ጀዛከላ ከይር ጀዛ። ጉር ነው እድሜ ብቻ ለምኑ የማይሰማና የማይታይ ነገር የለምና ዛሬ ደግሞ በያሱ ብራ ይዤላችሁ መጥቻለሁ። ያው ያሱን ብራ መቼም ሰይድን የሚያውቅ ሰው ያሱን የማያውቅ ሰው የለምና የሱ የአዩ ሁለተኛ ባል እንበለው እና ወንድምም ባልም ይሆናል ለአዩ። እና እችኛቷ እዛው የነሱ ሰፈር ነው። ባለፈው ሱመያን አግኝቻለሁ ያለችበት አውቃለሁ ብለው ሰይድ ጋር ቪዲዮ ሰርተው ነበሩ። ያሱ ብራ ጋር ማለት ነው። እሱ ጎረቤታችን ነው አለች። ጎረቤታችን ነውና የሆነች ልጅ መጣች፣ እሱ ጋር የሆነች ልጅ መጣችና ከዛ ያው እሱ አይናፋር ነው በጣም ያሱ ብራ ራሱ ቪዲዮ ላይ ራሱ አይታችሁት እንደሆነ ያስታውቃል አይናፋር እንደሆነ ማለት ነው። ተስገባይ ተስገባይ ብቻ ነው እሱ የሚለው ማለት ነው። ተረጋጊ ተረጋጊ ነው የሚለው ብዙን ጊዜ ማለት ነው። ካፉ ላይ የማይጠፋው ነገር ማለት ነው። እና እሱ አይናፋር ነው። ልጅቷ ጎረቤት እነዚህ ጋር አስቀመጣት ልጅቷም ማለት ነው። ከዛ የሆነ እቃ ይጠፋባትና ከዛ እኔ እንግዳ እናንተ ጋር አስቀምጬ ያው ኦሮምኛ ካልቻላችሁ ብዬ ነው የምተረጉምላችሁ እና አብዛኞቻችሁ ያው ታውቃላችሁ። ከዛ እንዴት እኔ እንግዳ እናንተ ጋር አስቀምጬ እቃ ይጠፋባታል ምናምን ብሎ ከነዚህ ጋር ይጣላል። ያው ልጅቷና እችኛቷ ደግሞ ጓደኛሞች ናቸውና ያሱን ብራ ያው እችኛቷ ይመስለኛል ወደ ያሱ ብራ መምጫ ምክንያት መሰለኝ ያቺ ያመጣሃት ልጅ እኮ መርዝ ልታበላክ ነበረ አለችው። የምን መርዝ ሲላት እንድትወዳት እሷ ታፈቅረሃለች ትወድሃለች፣ ግን አንተ አይገባህም አለችው። ከዛ እኔ ከለከልኳት እንዳታበላክ በልቻለሁ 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 አለ። በልቻለሁ እኮ በልቻለሁ እኮ አለ። ኧረ አልበላህም አለችው። በልቻለሁ አሁን ውስጤ ነው ያለው አሁን ሲል በሳቅ ነው የምትሞቱት ማለት ነው። እና አንዳንድ ጊዜ እንደዚህ አይነት ነገር የምትሰሩ ሰዎች እጃችሁን ይቁረጠው፣ ወላሂ ወደ እናንተው ይመለስ። በእንደዚህ በተንኮል ሰውን የምታጠምዱ ሰዎች ማለት ነው። እና እዛ በልቻለሁ በልቻለሁ ብሎ ልክ አሁን እንደበላ ነገር ደነገጠ ማለት ነው። እና ከዛ አልበላህም እኮ ልታበላህ ነው የነበረው ነው ያልኩክ፣ እንድታበላህ ነበረ እና አልበላክም እና እኔ አሁን ወይ ወንድሙ ነኝ ወይ ባሉ ነኝ አለችው። ከዛ ቆሞ ቆም አለና ወንድምሽ እሆናለሁ አለ። ከዛ አይ እኔ ወንድሜ እንድትሆን አልፈለኩም፣ ባሌ እንድትሆን ነው የምፈልገው። እኔ አንተን እወድሃለሁ፣ እኔ አንተን አፈቅርሃለሁ አለችው። ተስገባይ ተስገባይ አላት። ከዛ ደግማ ደጋግማ እሱኑ ነው የምትለው ማለት ነው። ከዛ አይ አንተ እንድትወደኝማ እኔ አንተን የሆነ መድኃኒት አበላሃለሁ ስትለው መድኃኒቱ ምንድን ነው? እሷ ቁም ነገር ነው በትክክል ነው እያወራች ያለችው ማለት ነው። እና የምን መድኃኒት ነው አላት። እንድትወደኝ እንዴት ያደርጋል? ያሮጣል፣ እንደ እብድ ያረጋሃል። በቃ ያን ሰው ያን ሰው ነው የምትለው ምናምን በልቻለሁ አሁን በልቻለሁ አሁን በልቻለሁ አሁን አለ። ኧረ አልበላህም አለችው። ግን አበላሃለሁ በጣም ከባድ ነው። ወላሂ ለአዚም በዚህ መልኩ እንደዚህ አድርገሽ ባል ይሆንልሻል። አንደኛ በሀራም መንገድ ነው ይሄን ሰውዬ ያገኘሽው፣ በሀላል መንገድ አይደለም። አንደኛ እኔ ይመስለኛል አንቺ የሌላ እምነት ነሽ፣ እሱም ሙስሊም ነው። እና አንደኛ የሰው ልጅ ከምንም በላይ ማለት ነው፣ ከምንም በላይ ማንም ሰው ህይወቱን ይወዳል። ማንም ሰው ራሱን የሚጠላ ሰው የለም። ራሳችንን ሁነን ስንገኝ ደግሞ እያንዳንዳችን እምነት አለን። እምነታችን ነው መቼም እኛ ስንኖር ነው አይደል እምነት የሚኖረን። መጀመሪያ አንቺ ነሽ መኖር ያለብሽ፣ ከዛ በኋላ እምነትሽ ነው። ከምንም በላይ ካለሽ ዱንያ ላይ ከተሰጠሽ ነገር ሁሉ በላጩ እምነትሽ ነው። ከእምነትሽ በኋላ ምንም ነገር የለም። መጀመሪያ ለእምነትሽ ቦታ ስጪ። ከዛ በኋላ አንቺ ስትኖሪ ነው እምነት አላህ የሰጠሽ። አላህን የምትገዢው አንቺ ስትኖሪ ነው። ከእምነትሽ ከፈጣሪሽ በኋላ ነው የራስሽ ህይወት ቦታ መስጠት ያለብሽ። አሁን አንቺ ይሄ ልጅ ሙስሊም ነው ለአንቺ አይጠቅማችሁ። እኔ እኮ እየሄዳችሁ ያለ እምነታችሁ የምትንጠለጠሉ ሰዎች ማለት ነው። ወላሂ ትክክለኛ ወንድም ለምሳሌ የሆነ በቃ የሆነ ጎረቤት ልጅም ይሁን የሆነ የምታውቂውም ሰው ይሁን ፍቅረኛ ትሆንልኛለህ፣ ንጹህ ወንድም ትሆነኛለህ ብለሽ ብትጠይቂው ንጹህ ወንድምሽ እሆንሻለሁ ይልሻል። አሁን ይሄ ያሱ ብር አሁን ለአንቺ ጎረቤት ነው፣ በጣም ጥሩ ሰው ነው፣ በጣም ጨዋ ነው ነው ያልሽው። ግን ወንድምነቱ ወላሂ ወንድምነት የማይሆን ሰው ጋር ፍቅር ጀመራችሁ የማይሆን ሰው ጋር ትዳር ከምትጀምሩ ትክክለኛ ወንድምነት በቃ ይሻላችኋል። ወንድም ማለት ዛሬም ያው ነው፣ የዛሬ አመትም ያው ነው፣ የዛሬ 10 አመትም ያው ነው። ለምን? ወንድም ስለሆነ። ፍቅረኛ ከሆነስ እንደ ሸንኮራ አኝኮሽ አኝኮሽ ከተወሰነ ወራት በኋላ በቃ ይሰለችሽና ይተውሻል ማለት ነው። ያ ወንድምነት ብለሽ ያልሺውስ ዘላለም ያው ነው። በቃ መጠጊያሽ፣ መኩሪያሽ፣ መመኪያሽ ነው። በቃ ሁል ጊዜ ፍቅሩ አይቀንስም። ለምን? የወንድምነት ስለሆነ ማለት ነው። ዝም ብላችሁ በግድ እንዲወዳችሁ social media ላይ አንድ ሰው ታዋቂ ስለሆነ ብቻ በእጄ አስገባዋለሁ የኔ ይሆናል ብላችሁ ብትመጻደቁ ሰዎች ማለት ነው፣ የእናንተ አይሆንም። አንደኛ ወጣት ናቸው። እስቲ ለእኔ ህይወት ይመጥነኛል ወይ፣ ነገ የልጆቼ አባት ይሆናል ብላችሁ እስቲ ግቡበት። እስቲ አንደኛ እምነታችሁን እወቁ። እየተንዘላዘላችሁ ገብታችሁ ከተወሰነ ጊዜ በኋላ ደግሞ ያላችሁበት ቦታ ትዝ ይላችኋል። ልክ እኛ አሁን ለምሳሌ በልጅነታችን ወደ አረብ ሀገር እንመጣለን። በዛን ሰዓት ምንም ነገር አናስብም። ግን መተን እዚህ ሁሉን ነገር ስናቀውና ስንገነዘበው ወይኔ እድሜ፣ ወይኔ ልጅነቴ፣ ወይኔ ምናምኔ ብለን ስናስበው በቃ ምን ይዤ ልሂድ፣ ባዶ እጄን እሄዳለሁ፣ ተሰድጄ እንደዚህ ብዬ ወጥቼ እንላለን ማለት ነው። ልክ እንደኛ ሳናቀው ስደት የወጣን አትምሰሉ። ከዛ በኋላ ራሳችሁን ካላችሁበት ቦታ ስታውቁ፣ ሁሉን ነገር ስታውቁ ስለሚቆጫችሁ ማለት ነው። ልቦና።